ምክንያት መጥተው የተፈጠሩ ሁኔታዎች ባለመረጋጋታቸው በእነዚህ በአጠቃላይ የዩኒቨርሲቲው አቋም የተስተካከለ ባለመሆኑ በተለያየ ምክንያት ጦርነቶች ሲፈጠሩ ቆይተዋል። ማለትም የተማሪው የህልውና ባልተጠበቀ መልኩ አብዛኞቹ ተማሪዎች በጉዳት ውስጥ ነበሩ። ከትምህርት ባሻገር ከማግኘቱ የህይወትም ጉዳት ስለነበረ ከዩኒቨርሲቲው ተነስተን በዚህ ቦታ እንገናኛለን ዛሬ። እንግዲህ በአጠቃላይ ያለው ሁኔታ ይህን ይመስላል።
ዩኒቨርሲቲ ላይ በቆያችሁበት ጊዜ አሁን በተፈጠረው ችግር በአማራ ልጆች ላይ የተፈጠሩ ነገሮች አሉ ወይ? የተፈጠሩ አደጋዎች አሉ ወይ?
በአማራ ተማሪዎች ላይ በአጠቃላይ እንደ ታህሳስ ከዛ በፊትም በርካታ ችግሮች ቢኖሩ ታህሳስ 02 ላይ በጠቅላላው ከበድ ያለ ሁኔታዎች ተፈጥረዋል። ታህሳስ 02 ከምሽቱ 3 ሰዓት እስከ ሌሊቱ 9 ሰዓት ድረስ በነበረው ከባድ የሆነ ጭፍጫፌ ነበረ። ኃይለኛ የሆነ በጀገራ፣ በጩቤዎች፣ ሳንጃዎችን በመጠቀም በኮብልስቶን ፌሮ የግንባታ ህንፃዎችን በሚሰሩባቸው በእነሱ ብረቶች በመቆራረጥ በተማሪዎች ላይ ጥቃት ሲፈጸም ቆይቷል። በበርካታ ሴቶች ላይም እንዲሁም ጥቃት ተፈጽሟል። በሁለት እና ሶስት ወንዶች ከባድ ጥቃት ተፈጽሟል። በአንድ ወንድ ላይ ከፎቅ ላይ፣ ሶስተኛ ፎቅ ላይ ወደ ታች በመጣል የጀርባ መንፈከት በሪፈራል ሆስፒታል እየታከመ ይገኛል። ሌላው ደግሞ በአንድ ወንድማችን ላይም በሳንጃ በመወጋት እሱ በከፍተኛ ሆስፒታል ላይ የተገኘ ወንድም ነው። ሌሎችም አሉ። ብዙዎች በርካታ በፌሮ በሳንጃ የተወጉ ቢኖሩም በጥቂቶቹ ለዋናነት የተጠቀሱት ናቸው እንጂ በርካታ ችግሮች ነበሩ። ከዛን ቀን ጀምሮ ግን ተማሪዎች እስካሁን ባሉበት ሰዓት ውጭ ላይ ነው የሚገኙት። የሚታዩትም ሜዳ ላይ ነው እየዋሉ የሚያድሩትም። የተለያዩ የፀሐይ፣ የውሃ፣ የእነዚህ መጠለያ፣ ምግብ፣ ውሃ እንኳን ካለመሰካታቸው የተነሳ በርካታ ችግሮች ሲፈጠሙ ቆይተዋል። ከወጡ ሰዓት ጀምሮ በዋናነት የተፈጥሮ የጤና ችግርም ሲከሰት ቆይቷል። በአንዳንድ ተማሪዎች ሴቶች ላይ ኢንፌክሽን የሆነ የጤና በሽታ ወደ ተቋሙ እንኳን ሂደው በአካባቢ በሚገኘው ሪፈረንስ ሆስፒታል ምንም አይነት ሕክምና ሳያገኙበት የቀረበት አጋጣሚ አለ። ይህ ቦታ በኦሮሚያ ቡሌ ሆራ አካባቢ በቡሌ ሆራ ሆስፒታል ላይ ማለት ነው። በድጋሚ ችግሩ በጎላ ሁኔታ በአሳለፍነው ማክሰኞ ሐሙስ ዕለት፣ ባሳለፍነው ሐሙስ ዕለት ላይ፣ ሐሙስ ዕለት፣ ሮብ ዕለት ከባድ የሆነ ጦርነት ሲፈጠር ነበር።
ጣይቱ መናፈሻ ሂጅ መጥቼ የሞተች ነገር አለ።